ጤና ይስጥልን የአሃዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሃዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
አእምሮዬ አያርፍም። ሲሰራ ያድርና ሲነጋ ግሎ አገኘዋለሁ። ሰላማዊ እንቅልፍ ከተነፈግ ቆየው። አንድ አዲስ ቅዠት ደጋግሞ ደጋግሞ ይጎበኘኝ ይዟል። ረዥም አውቶቡስ ነው። ሰዎች ተጠቅጥቀዋል። ወደ ኋላ የምነዳ ይመስለኛል። ያለፍኩት መንገድ ከፊት ለፊቴ እየበረረ ይሸኘኛል። ብዙ ኩርባዎች ሳይታዩኝ እንዴት ታጠፍኳቸው? ይህን ሁሉ ሰው ይዤ ገደል ልገባ? ጋሽ ጥበቡ ከቆሙት መካከል ሆነው ይገረመሙኛል። በአንድ እጃቸው የአውቶቡሱን አግዳሚ ይዘዋል። በሌላ እጃቸው ፍም ያለው ቆርቆሮ። የጦጤ እናት አልጋቸው ላይ እንደነበሩ ሆነው አጠገቤ ተቀምጠዋል። እዚህ አውቶቡስ ውስጥ እናቴ እንዳትኖር እጨነቃለሁ። ነገር ግን ፍሬን ለመያዝ ሳይሆን አስተካክዬ የማላየውን ኩርባ ለማለፍ እጨነቃለሁ። አትጨነቅ፣ አውቶቡሱ ነፍስ ያውቃል። ጋሽ ጥበቡ ይህን ያሉኝ ይመስለኛል። እንደ ፈረስ ታዲያ ፈረስም በጋላቢው ስህተት አደል ገደል የሚገባው እላለሁ፣ እጨነቃለሁ። በዚህ መካከል ጭንቅላቴ እንደ እንስራ በኩርኩም ይንኳኳል። ከቅዠት ውስጥ ተመንጭቄ ስወጣ መንኳኳቱ ቀጥሏል። የሚንኳኳው ግን ጭንቅላቴ ሳይሆን ደጃፌ ነው። ለሰስ ያለው ማንኳኳት አንዳች ነገር አስታወሰኝ። ናፍቆት፣ ናፍቆት። ወደ በሩ ተጠግቼ መክፈት ፈራው። ቅዠቴ ነፍስ ዘርቶ የመጣ መሰለኝ። ማን ነው? እኔ። የሴት ድምፅ ነበር። በሩን ከፈትኩ። ሙሉ ነጭ ልብስ ከጨረቃ ጋር እየተዳራ ያጥበረብራል። መብራቱን አጥፋው። ጀርባዋን የሰጠች ሴት። ሄጄ ያጠፋሁት። ገባች። ብርሃን ጠላው አለችኝ። ምዕራፍ ነበረች። ለናፍቆት ያቆበቆበ መንፈሴ ኩም ሲል ታወቀኝ። በዚህ ላይ ምዕራፍን ፈራኋት። በፊት የማይባት መቅለስለስ ደረቅ ድምጿ ውስጥ ጠፍቷል። በዚህ ላይ ጭንቅላቴ መውቀሩን አልተወኝም። እንደው ለምናልባቱ ሲኞሪና ቤት በር ላይ አመሸው። የለም፣ ሰሞኑን እዚያው ነበርኩ። ቀይ ፊቷ በነጭ ልብሷ ውጋጋን በኩል ጠይም ሆኖ በደንብ ይታየኛል። እሱ የለም አልኳት። አውቃለሁ፣ ሆዴ ግን እዚያ ሂጂ ሂጂ ይለኛል። ከትላንት ወዲያ ሲኞሪና በር ላይ እንደቆምኩኝ ኮርማ ከጓደኛው ጋር መጣ። ስክር ብለዋል። እነሱን ሳይ ብዙዬ የተደበቀ መሰለኝ። የሆነ ቦታ ተቀጣጥረው መሆን አለበት ብዬ ኮርማን ተከተልኩት። ሲሄዱ ስከተል፣ ሲሄዱ ስከተል እነ ኮርማ ቤት ደረስኩ። ከፍተው ሲገቡ እኔም ተከትዬ ገባሁ። የለም፣ ቀድመነው ይሆናል ብዬ ስላሰብኩ ጥቂት ለመጠበቅ የሆነ ያልሆነውን እያወራው ቁጭ አልኩኝ። ኮርማ ጓደኛውን ሲጠቅሰው ከቤት ወጥቶ በር ላይ ቆመ። ከዛ ኮርማ አልጨረሰችውም። የተረገመች መስላ አፏን ያዘች። እኔ ለሷ ፈራው። ይገርማል እኮ ያንን ሁሉ መታገል ምን አመጣው? ስለ ሰከረ አልቻለኝም። በደረቴ ተኝቼ ድርቅ አልኩበት። ቢጎትተኝ ቢጎትተኝ ምንም። ጉልበቴን ያልጋው ብረት ክፉኛ ገጨኝ። ስቅቅ አለኝ እንጂ እምብዛም አላመመኝም። በኋላ ነው እግሬን ባየው እንዲህ ድልድል ብሎ አብጧል። ይህ የአንድ እግር ማበጥ። አሁን ፈራኋት። እናለህ ዛሬ ብሄድ የኮርማ ሚስት አለች። ትግባ ስትለው አይሆንም አለ። ቱሪስትና ነዳዴን በውሸት ያጣላችሁ አንሶ አለ። ስምህኝ የለም ዋሽቼ ነው ያጣላኋችሁ። እንደውም እዚህ መሆኑን እንዳልጠረጥር ተጣላን አላችሁ እንጂ እዚህ ሲቅም ነው የሚውለው አሉ። ንዳዴ የለም ከናፍቆት ጋር ከጠፋ ሳምንት ሆኖታል አልኳት። ስቅስቅ ብላ ማልቀስ ጀመረች። ሁኔታዋንና ንግግሯን ምን ቀየረው? ምን ባላገር ቀመስ አደረገው ነው ወይስ በፊት ከልቧ ትቆጣጠረው የነበረውን ባላገርነት አሁን ለቀቀችው?
ክፍቱን የተውኩትን በር ዘጋሁት። ከዚህ በኋላ ወዴትም አትሄድም፣ ታድራለች። መብራቱን አበራው። ውይ መብራት ጠልቼ ልሞት አለችኝ። ዝም አልኳትና አጠገቤ ያስቀመጥኳት። ነጠላ ጫማዋን ሳወልቅላት እውነትም አንድ እግሯ ድልድል ብሎ አብጧል። አይሆንም፣ ቅድሚያ መብራቱን አጥፋ አለችኝ። አይጠፋም፣ እንዲሁ ነው የሚያድረው። አሁን አልጋ ውስጥ ግቢና ተኚ፣ ልብስሽንም አውልቂ። ግን ትነግረዋለህ? ምኑን? መጸጸቴን። አዎ፣ ብቻ ልብስሽን አውልቀሽ ተኚ። እንዲያ ከሆነ ደግ አለችና በፍጥነት አወላልቃ አልጋ ውስጥ ገባች። እኔ ከብርድ ልብሱ በላይ ተንጋልዬ ክንዴን አንተራስኳት። በሌሊት ተነስቼ ደግሞ አውቶቡስ ተራ ሄዳለሁ። የሄደበትን ሳያውቁ አይቀሩም፣ ይልኩበታል። ወይ ጉድ! ይህንን እያየ ዝም የሚል አምላክ እንዴት ያለ ነው! እውነትም የለም፣ ሸሽቷል፣ ፈጥሮን ጠፍቷል። መተኪያ ሳያበጅ ለውጥንቅጥ ዳርጎን ኮብልሏል። እንቅልፍ ወሰደኝ። ስነቃ መብራቱ ጠፍቷል። ምዕራፍ አጠገቤ የለችም። ወደ አውቶቡስ ተራ ሄዳለች ማለት ነው። ዘገነነኝ። ተከትሎም በኮርማ ላይ ብስጭት ያዘኝ። ንዴት እያስጋለበኝ ወደ ኮልባ ሰፈር ሄድኩ። የበረሃ ውርጭ የኮልባ ሰፈርን አኮማትሯታል። አሸዋው እርጥበት ጠግቦ ሲረግጡት ድምፅ አያወጣም። ጫማ ላይ ይፈረፈራል። የኮርማ ግርግም ከውስጥ እንደተሸጎረች ነው። አንኳኳው። እንደገና ደገምኩ። በሩ ተከፈተ። ያለ ንግግር ቴስታና ቦክስ ላከታትል ስዘጋጅ ኮርማ ሳይሆን ቆቁ ብቅ አለ። ቱሪስት ምን ነው አለኝ አይኑን እያሻሸ። ኮርማን ፈልጌ ነው አልኩት። በደህና ነው? ብልጣ ብልጥ ፊቱ ገና አልነቃም። በደህና ነው። ቁና ቁና ተነፈስኩ። ኮርማ እኮ ከታሰረ ዛሬ 4 ቀኑ ነው። ደነዘዝኩኝ። ምዕራፍ አልመጣችም? ኧረ አልመጣችም። ግባ። በሩን ለቀቀልኝ። አይ አልገባም፣ አልገባም፣ እሄዳለሁ አልኩት። ይገርማል፣ የኮርማ ነገር ይገርማል። ደስታውን ከኛ ጋር ያሳልፋል። ደስታው የሚያመጣውን መከራ ግን ዘወትር ብቻውን ይወጣል። እስኪ አንተ እርዳው እ? አክስትህን ከለመንካት እኮ ታስፈታዋለች። መልስ ሳልሰጠው ፊቴን መለስኩ። ምዕራፍ ለምን ዋሸች ነው ወይስ እንደ እናቴ ሕሊናዋን ሳተች? እውነቷ በምኞቷ ተገሰሰ ይሆን? ወደ አውቶቡስ ተራ በግስጋሴ ሄድኩ። እዛም የለችም። ራሴን አረጋግቼ ወደ ቤት ተመለስኩ። ሎሚ ያቀረበችልኝ ቁርስ ለካክፌ ደብተሬን ያዝኩና ወጣሁ። የመማር ፍላጎት የለኝም። ቀጥታ ወደ ፊዚክስ ቤተ ሙከራ ሄድኩኝ። ሙና የድሮዋን ሙና ሆና ጠረጴዛው ላይ ተቀምጣለች። አንድ እግሯ ተንጠልጥሎ አይጧ ይታያል። እኔን ስታይ እንደ መሽቆጥቆጥ ብላ መጣች። ያችን ሙና ይቺ ናት ብሎ ማመን ይከብዳል። ከንፈራቸውና ድምፃቸው ብቻ ነው የጋራ። ማታ የሆንኩትን ነገርኳት። ይህ ነው የምትለው ነገር አልነበራትም። ዝም ብላ እንደናፈቀ ሁሉ ታየኛለች። ያ ሙቀት የሚለቅ ሕይወት ያለው አይኗ ይሄኔ ዝም አልሽ። ምን ልበልህ፣ ታናሼ ሆነች። የሆነ ነገር በይ እንጂ። የፈጣሪህ ነገር ከፍ ወዳለ ደረጃ ተሸጋግሯል ማለት ነው። ዋሸው? ቃዠው? አንቺ ከመምጣቴ ውሸት ነው? ቅዠት ነው? እግሬን ማሻሸትሽ ህልም ነበር? ማቀፍሽስ? ረጋ በላ። እሱ ሁሉ እውነት ነው።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።